በአዲስ አበባ ጎዳና ላይ በየጥጋጥጉ ተዘንግተው ከተረሱ አቧራ ከለበሱ መከራ የጻፋቸው ታሪኮች ይገኙባቸዋል። በእግራችን መጫሚያ ረግጠናቸው ካለፍናቸው ታሪኮች መሃል ይህንን ታሪክ ልነግራችሁ ወደድኩ። ይህ ታሪክ ጎዳና ላይ ሰማዕት የሆነ፣ ከነመፈጠሩም ሳይታወቅ በሞትም የተረሳ፣ ስለ ፍቅር የተሰዋ የጎዳና ተዳዳሪ ታሪክ ነው። ማን ነው እንዳትሉ፣ እሱ ማንም ነው። ብቻውን ነበር። እንኳን ቤተሰብ ወዳጅ ዘመድ ይቅርና ስም የለውም። በሰነድ የተመዘገበ ስም የለውም። መታወቂያ የለውም። ቋሚ አድራሻ የለውም። መንግስትም እገሌ ብሎት አያውቀውም። እሱም መንግስትን አያውቀውም። እሱ ሰማይን ብርድ ልብሱ ድንጋይን ትራሱ አድርጎ የአዲስ አበባን ጎዳናዎች ግዛቱ አድርጎ የሚኖር ከርታታ ነበር። አንድ ቀን አንዲት ድንቡሽቡሽ ያለች ጠይም ጎራዳ ላይ አይኑ አረፈ። ይህቺ ገላዋ ላይ እንደ ነገሩ ከደረበችው አሮጌ ቀሚስ ስር ተደናቡሻ በፈገግታዋ ልቡን ያጠፋችውን ጎስቋላ ልቡ እያስደለቀችው ተጠጋት። እሙ አለ። አባው ምን ፈለክ? ፈገግታዋ ላይ ትንሽ ቁጣ ጣል አድርጋ ሴትነቷ እያኮሳተራት ተናገረችው። ወንድነቱ እያጀገነው አረ ተረጋጊ አለ። አረ ላሽ አለችው ዞር በለልኝ እንደማለት። አረ ሙካ ተመቺኝ ገልመጥ አደረገችው። አረ እናሽን እንደ መቆጣት አለ። ምን አባ ልትሆን ነው? ለስለስ ብሎ አረ እናቱ እኔ እኮ ስለተመቸሽ ነው። በቃ ዱቅ እንበልና እትት እንባባል። ተሽኮረመመች። ተግባቡ። የዛን ዕለት ተጋቡ። ሰርግ የለ፣ አጃቢ የለ፣ ቤት የለ። ከፒያሳ ሰማይ ስር አንዱን የጎዳና ጥግ ላይ ጨረቃን ተከልለው ፍቅር ሰሩ። ጣማቸው። ደገሙ፣ ደጋገሙ። አረገዘችለት። ደነገጡ። እናሳጥረውና ወለደች። ጨረቃ የመሰለች ትንሽዬ ብርሃን። ከቅዱስ ጊዮርጊስ ቤተክርስቲያን በስተጀርባ የቀድሞው የመቃብር አጥር ከነበረው ተያይዞ ካለው ያረጀ የጥቁር ድንጋይ ካባ አጥር ስር የላስቲክ ጎጇቸውን ቀለሱ። እነሆም ክረምት ገባ። አስፈሪው ነፋስ ከነጎድጓድ ጋር ተቀላቅሎ የመብረቅ ጅራፉን እያስጮኸ ከባዱን ዝናብ እየመጣው ነው ይላል። እሱ ግን ዘወትር ክረምት በመጣ ቁጥር እየለመደው ስለሆነ ብዙም አላስፈራውም። ሐሳቡ ሁሉ ልጁና ሚስቱ ጋር ነው። ትላንት ስም አልነበረውም። ዛሬ ግን ቤተሰብ አለው። የምትፈቀር ሚስት አለችው። ብርሃን ብሎ የሰየማት ልጅም አለችው። ውይ የማናት ባካችሁ ይህቺ ብርሃን የመሰለች ልጅ ሲሉ ሰምቶ ነው ብርሃን ያላት። ዞር ብሎ አያት። እናቷ ጉያ ስር አፏን ገርበብ አርጋ ታንቀላፋለች። እናቲቱም በጥልቅ እንቅልፍ ውስጥ ብትሆንም ልጇን በእቅፏ ከደረቷ አጣብቃ ፍቅር ብቻ ሳይሆን ሙቀቷን ትሰጣታለች። ሚስቱ ልትወልድ በነበረ ጊዜ የሆነው ነገር ሁሉ ትዝ ይለዋል። ምሽት ላይ ነበር። ጭር ባለው የቸርችል ጎዳና ከአንዲት ጓደኛዋ ጋር እያዘገሙ ነበር። ጥቁር አንበሳ ትምህርት ቤት አካባቢ ሲደርሱ ምጥ አጣደፋት። ኡኡ አለች። ውርውር ከሚሉት ጥቂት መንገደኞች ለእርዳታ ተሰበሰቡ። ከነሱ መሃል አንዲት ፈረንጅ በአስተርጓሚ ምን ሆነሽ ነው አለቻት። እናቱን አስረግዞኝ ነው አለች። ማን ያስረግዘሽ? ማን ይመስልሻል? ባሌ ነዋ። ስታይ ጩሉሌ ይመስላለሁ። ኡኡታዋ ግን አልተቋረጠም። አጋጣሚውን ለመጠቀም የፈለገችው ፈረንጅ እኔ ጥሩ ሐኪም ቤት ወስጄ በቀላሉ እንድትወልጂ አግዝሻለሁ፣ የተወለደውን ልጅ ግን ትሰጭኛለሽ አለቻት። ምን? ሐኪም ቤት ልውሰድሽና ልጁን ስጪኝ፣ ወስጄ አሳድጋለሁ ነው የምትልሽ። ኧረ እባክሽ ኡኡ አለች ምጡ እያስጨነቃት። ሴት ከሆነች እሰጥሻለሁ፣ ወንድ ከሆነ ግን የኔ ነው። ተስማሙ። ህመሙ ያስጨነቃት ይህች እናት ሐኪም ቤት ገብታ የመውለጃዋ ሰዓት እስኪደርስ አፏ አላረፈም ነበር። አዋላጅ ነርሷና ሆስፒታሉ ሰምተው በማያውቁት የብልግና ቋንቋ የስድብ መዓት በኡኡታዋ መሃል አዘነበች። ሰዓቱ ደርሶ ወለደች። ምን ሆነች አለች ሴት። ፈረንጇ በደስታ የኔ ናት በይ መርቀሽ ስጪኝ አለቻት። ከመሬት ወድቃ ያገኘኋት ቁሩ ሲጋራ መሰለችሽ እንዴ አለች በንዴት። የብልግናውን ቃል እንደወረደ ስትወረውረው የሆነ የከረሜላ እንደሆነ ነገር ቀለል ጣፈጥ አድርጋ ነበር። አፏን እንኳን ያዝ አያደርጋትም። ታዲያ ለምን ቃል ገባሽላት አሏት። እና በዚያ ሰዓት እንኳን ልጅ ሌላም ነገር ስጭኝ ብትል እሺ ነበር የምላት አለች። ሁልጊዜ ይህን ማሰብ ይህንንም ማውራት ደስ ይለዋል። ከትዝታው መለስ ሲል ንፋሱ በርትቷል።
የክረምቱ ሌሊት እንኳንስ ነፋስ ተጨምሮበት እንዲሁም ያንዘፈዝፋል። ሁለቱን አየና በልቡ ፈጣሪውን አመሰገነ። ይህች ትንሽ ልጅ ነገ አድጋ ተምራ የራሷን ቤት ይዛ ንጹሕ ለብሳ አብሯት በየታክሲው በየምግብ ቤቱ ሲዞር እየታሰበው ደስ አለው። በሐሳቡ ጭልጥ አለ። እኩለ ሌሊት አልፏል። ድንገት ግን በኃይለኛው የሚያፋጨው ንፋስ ተከትሎ መሬት የሚያንቀጠቅጥ አይነት ከባድ ድምፅ ተሰማ። ከሐሳቡ በድንጋጤ ተመንጥቆ ወጣ። አይኑን ማመን አልቻለም። የላስቲክ ጎጆ የተቀለሰበትን ዘመናት ያስቆጠረው አሮጌ የጥቁር ድንጋይ ካብ ግንቡ እየተናደ ነበር። ደመነፍሱን በሴኮንዶች ክፍልፋይ ናዳው ወደ እነርሱ ከመድረሱ አስቀድሞ ተቃቅፎ በእንቅልፍ ዓለም ወዳሉት እናትና ልጅ ተወረወረ። እናት ከስር፣ ልጅ ከመሃል፣ አባት ከላይ፣ ከዚያ በላይ የድንጋይ ክምር። በጥቁር ድንጋይ ናዳ የመጣውን ጥቁር ሞት ብቻውን በጀርባው ተሸከመ። ስለሚወዳት ፍቅሩና ስለ ልጁ ነፍሱን አሳልፎ ሰጠ። የድንጋዩን ክምር ተሸክሞ መቆየት የቻለው ለጥቂት ደቂቃዎች ብቻ ነበር። አካባቢው በጩኸት ተጥለቀለቀ። እዚያ ያሉ የኔቢጤዎች፣ የጎዳና ተዳዳሪዎችና ሌሎችም የአካባቢው ሰው ጋር ተባብረው የድንጋዩን ክምር ተነሳ። እናትና ጨቅላ ልጇ ራሳቸውን አያውቁም። አባት ግን ደሙ ከጭንቅላቱ ጀምሮ ከተለያየ የሰውነት ክፍሉ ይጎርፋል። የሆነውን ያዩ ሁሉ ስለሆነው ነገር ሁሉ አለቀሱ። የተስፋ ብርሃን ብልጭ ብሎ ባየበት ቅጽበት ሕይወት ጨለመችበት። አጠዳድፈው በአምቡላንስ ወደ ሆስፒታል ወሰዷቸው። ግና እናትና ልጅ ከሰመመናቸው ቢነቁም አባትየው ግን ከወሰደው ሞት ማስጣል አልቻሉም። ከሆስፒታል መልስ ባሏን የነጠቃትን የፈረሰ ጎጆ አስተውላ ከልቧ የማይወጣ ሐዘንን ተከለች። ነፋሱን ተከትሎ የወረደው ዝናብ ደሙን አጥቦ ቁልቁል ወደ አቡነ ጴጥሮስ ይዞት ወርዷል። እሷም ልጇን በጀርባዋ ሐዘኗን በሆዷ ይዛ ደሙ በወረደበት አቅጣጫ ወረደች። ከአቡነ ጴጥሮስ ሐውልት ባሻገር የአውሊያ ትምህርት ቤትን አጥር ይዛ በሌላኛው የድንጋይ ግንብ ስር ሐረግ የለበሰ የላስቲክ ጎጆዋን ቀልሳ ኑሮውን ቀጠለች። ብቻዋን እንዳፈቀረች ብቻዋን አዘነች። ለቅሶ ደራሽ የለ፣ እግዜር ያጽናሽ የለ፣ የእዝን የለ፣ ምሽትና ሰልስትም የለ። ባዶ የላስቲክ ጎጆ በካርቶን ፍራሽ ላይ አጎንብሰው የላስቲክ ጎጆ ብቻ። ለእኛም ይህንን ታሪክ ያጫወተችን በዚህችው ጎጆ ውስጥ ነበር። ይህ ታሪክ ዓመታትን አስቆጥሮ ብርሃንም አድጋ የ6 ዓመት ግድም ልጅ ሆና ነበር ይህንን ስታጫውተን። ብርሃንን ስታድጊ ምን መሆን ነው የምትፈልጊው አልኳት። እኔ አንድ ነገር ብቻ ነው የምፈልገው አለች። ምንድን ነው አልኳት። የእውነት ቤት፣ በርና መስኮት ያለው፣ የሚዘጋና የሚከፈት፣ በውስጡ የእውነት ዕቃ ያለበት፣ እናቴ ቁጭ የምትልበት ወንበር ምናምን፣ የምንተኛበት አልጋ ፍራሽ ምናምን፣ የእውነት ቤት።